ደመረ የሚለው ግስ ነው። ከአማርኛ ግስ የወጣ ነው መደመር የሚለው ሐሳብ። ይሄን የደስታ ተክለወልድ መዝገበ ቃላት በጣም በጥሩ መንገድ ነው ያስቀመጠው። በሶስት መንገድ ነው የሚያስቀምጠው መደመርን። አንደኛ መሰብሰብ፣ ሁለተኛ ማከማቸት፣ ሶስተኛ ማከብ ወይም ማካበት በሚል ያስቀምጠዋል። መሰብሰብ ሲል አሁን ከግራ ቀኝ በተንተን ያለን አቅም፣ ጉልበት፣ ቁስ መሰብሰብ ማለት ነው። አሁንን ነው የሚያሳየው። ነገር ግን ማከማቸት ሲል የቆየ ነው። እየተሰበሰበ እየተሰበሰበ እየተከማቸ ትናንትን ነው የሚያሳየው ማከማቸት። ማካበት ደግሞ ሲሆን ነገን ነው የሚያሳየው። ሰው ለምሳሌ አንድ ሀብታም ወስደን ከእንግዲህ በኋላ ለራሱ ነገር አያስፈልገውም፣ የሚያካብተው ለትውልድ ነው። ወይ አሜሪካን ብንወስዳት ምንም ሀብት ሳታመነጭ አሁን ያለው generation መኖር ይችላል። የሚሰሩት የሚያካብቱት ለነገ ነው። ስለዚህ መደመር ዛሬን በመሰብሰብ፣ ትናንትን በማከማቸት፣ ነገን በማካበት አስተሳስሮ የሚሄድ እሳቤ ነው በትርጉም አንጻር ስናየው። ከትርጉም ባሻገር ባንደመር ደግሞ ምንድን ነው የሚያጋጥመን ችግር እንደ ሀገር፣ እንደ ሕዝብ፣ እንደ ቤተሰብ የሚለውን መደመር 3A ብሎ ያስቀምጠዋል። የመጀመሪያው asymmetry ነው። ካልተደመር መዛባት ይፈጠራል። በፉክክር መዛባት፣ በትብብር መዛባት፣ በአኗኗር ዘዬ መዛባት ይፈጠራል። ያ መዛባት የሚያስከትለው ችግር አለ። ሁለተኛው abortion ነው። Abortion የምንለው መጨንገፍ፣ የስርዓት ሂደት መጨንገፍ ሊሆን ይችላል። እድገቱን ሳይጨርስ መቋረጥ ሊሆን ይችላል። እነዛ ጭንገፋዎች ደግሞ የማንፈልገውን ነገር ያስከትላሉ። ሶስተኛው antagonism ነው ወይም መጠፋፋት ነው። Asymmetry ም abortion ም antagonism የመደመር ጠላቶች ናቸው። ሰው መደመርን ከፈለገ የሚዛቡ ነገሮች፣ ሚዛን የሚስቱ ነገሮችን ማስተካከል ይጠበቅበታል። መጨንገፍ የለበትም። ሰውም ሀሳብም ስራም system ም ብሎ ማሰብ አለበት። ከመጠፋፋት መቆጠብ አለበት። እነዚህን ካደረገ ወደ መደመር ጉዞ የሚሄድ ይሆናል።